ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ።
بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته. አንዲት ሴት በራሷ ቢሆን እንጂ ደስታን አታገኝም። ሆኖም ደስታን በስኬት እንድታገኘው ወደሚረዳት አቋራጭ መንገድ የሚመራት ትፈልጋለች። ባጭሩ ታማኝ፣ ቆራጥ፣ ስራ ወዳድ፣ ሰዎችን አፍቃሪ፣ ተባባሪና ከራስ ወዳድነት ነፃ ልትሆን ይገባል። ከሁሉም በላይ ንጹህ ሕሊና ሊኖራት ግድ ነው። ደስታ አፈታሪክ አይደለም። በእርግጥም አለ። ከተሞክሮና ከሕይወታችን ከቀሰምነው ትምህርት ከወሰድን እኛም ልናጣጥመው እንችላለን። ከታገስን ከራሳችን ብዙ ነገር ልንማርና ልንመራመር እንችላለን። በእውቀት፣ በትዕግስትና በመወሰን ራሳችንን ከብዙ የአካልና የስነ ልቦና ደዌዎች የመፈወስ አቅም አለን። አላህ የሰጠንን ሕይወት ያለ ውለታ ቢስነት፣ ያለ አመፅና ያለ ችግር የመምራት ክህሎት ታድለናል። ማህበረሰብ የግለሰብ ነጸብራቅ ነው። አንዲት ሴት ለማህበረሰቡ መልካም ባህሪ ካሳየች አጸፋው ይመለስላታል። በዚህ ምክንያት ልቦናዋ ይረጋጋል፣ ውስጣዊ ሰላም ታገኛለች። በምቹ አካባቢ እየኖረች እንደምትገኝም ይሰማታል። በአንጻሩ ለሌሎች ክፋት ካሳየች ወይም በሌሎች ላይ ከጨከነች በተመሳሳይ ሰዎች ለሷ ሲከፉባትና አክብሮትና ርህራሄ በጎደለው አኳኋን ሲቀርቧት ማየቷ አይቀርም። ሰዎችን የማታከብር እሷም በሰዎች አትከበርም። መልካም ስነ ምግባር ያላት ሴት የተሻለ የአእምሮ ሰላም ታገኛለች። ለስጋትና ጭንቀት የመጋለጥ ወይም በአሳዛኝ ሁኔታ ውስጥ የመውደቅ እድሏም ያነሰ ይሆናል። ከዚህ ባለፈም መልካም ስነ ምግባር የአላህ ስብሓንሁ ወተዓላ አምልኮት አካልና እርሱም በይበልጥ የሚያበረታታው ነገር ነው። የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይህ እንዲህ ብለው ነበር፣ ከእናንተ ውስጥ እኔ ዘንድ እጅግ ተወዳጅ በመልካም ስነ ምግባር የላቁ፣ የሚተናነሱ፣ ሰዎችን የሚወዱና በሰዎችም የሚወደዱ ናቸው። ከእናንተ ውስጥ እኔ ዘንድ እጅግ የተጠላው ደግሞ በሰዎች መካከል ክፉ ሐሜትን እያሰራጩ ወዳጅን ከወዳጅ የሚያለያዩ እንዲሁም ከንጹህ ሰዎች ላይ ነውርን የሚያነፈንፉ ናቸው። ደስተኛ ሕይወት መምራት የምንችልባቸው 10 መንገዶች አሉ። አንድ አሜሪካዊ የስነ ልቦና ጠቢብ ደስተኛ ሕይወት መምራት 10 መሰረታዊ ጉዳዮችን የሚያጠቃልል ነው ብሏል። አንደኛ፣ የምትወደውን ስራ ስራ። ይህን ማድረግ ካቃተህ ደግሞ ማድረግ የሚያስደስትህን ነገር ወይም ሆቢ ምርጫና በትርፍ ጊዜህን በመፈጸም ልማድ አድርገው። ሁለተኛ፣ ጤናህን ተንከባከብ። ምክንያቱም ጤና የደስታ ቁልፍ ነውና። ይህም ሲባል በምግብና መጠጥ አወሳሰድ ላይ ሚዛናዊ መሆንን፣ ዘወትር የአካል እንቅስቃሴ ማድረግንና ከአጓጉል ሱሶች መራቅን ያጠቃልላል። ሶስተኛ፣ በሕይወትህ ውስጥ ግብ ይኑርህ። ይህም ተነሳሽነትና ኃይል ይሰጥሃል። አራተኛ፣ የሕይወትን መራርም ሆኑ ጣፋጭ ገጽታዎች እንደያመጣጣቸው ተቀበል። አምስተኛ፣ ዛሬም ብቻ ኑር፣ ለትላንት አትጸጸት። ገና ያልተከሰተው ነገም ስጋት ውስጥ አይክተትህ። ስድስት፣ ከአንድ ድርጊት ወይም ውሳኔ በፊት በደንብ አስብ። ውሳኔ ላስከተለው ውጤትም ማንንም ተወቃሽ አታድርግ። ሰባተኛ፣ በዕድል ካንተ በታች የሆኑ ሰዎችን ተመልከት። ስምንተኛ፣ ፈገግታና ደስተኛነት ባህሪህ አድርገው።
ብሩህ አስተሳሰብ ካላቸው ሰዎች ጋርም ዋል። ዘጠነኛ፣ ለሌሎች ደስታን ለመፍጠር ጥረት አድርግ። ከሚፈጠረው አስደሳች ድባብ አንተም ተጠቃሚ ትሆናለህ። 10ኛ፣ የደስታ ጊዜዎችን ተጠቀምባቸው። ደስታህን እንደገና ለማደስ አስፈላጊ እንደሆኑ ቁጠራቸው። ዛሬን ለማጣጣም ተደሰትበት። ጭንቀት ጥቃቱን ከመሰንዘሩ በፊት ሊያቆሙልህ የሚችሉ ነገሮችን አዘጋጅ። ስለዚህ ደስታ በአጠቃላይ እጃችን ላይ ነው። ከላይ የጠቀስናቸው የደስታ ማግኛ መንገዶች እንደ ንዑስ መንገዶች ናቸው ብለን እንያዝና ስለ ዋናውና ትልቁ መንገድ እናውራ። ያም ወደ አላህ ስብሓንሁ ወተዓላ በመጠጋት ነው። አላህን በሚገባ በመታዘዝ የምናገኘው ውስጣዊ ሰላም ወላሂ ሁሉንም የሰላምና የደስታ ምንጮችን ያስንቃል። ስለዚህ ከአላህ ስብሓንሁ ወተዓላ ጋር ያለንን ግንኙነት በተቻለን አቅም እናስተካክል። የሚያዋጣን ብቸኛው መንገድ እሱ ነውና ለነገ ህይወታችን መሳካት ትልቁ ሚና የሚጫወተው ዛሬ ከአላህ ስብሓንሁ ወተዓላ ጋር ያለንን ቁርኝት፣ ያለንን ግንኙነት ይወስነዋል። መልካም ግንኙነት፣ ጠንካራ ግንኙነት ከሆነ ነገም አኺራችን ያምራል። በተቃራኒው ደግሞ ከአላህ ጋር ያለንን ግንኙነት ደካማ ከሆነ፣ ጀርባ ሰጥተን የምንንቀሳቀስ ከሆነ የቂያም ቀን የሚጠብቀን ነገር መናገሩ ላይ አያስፈልግም፣ ግልጽ ነው። ስለዚህ አላህን እንፍራ። መፍራት ካለብን ከአላህ ስብሓንሁ ወተዓላ ጋር ሊኖረን የሚገባውን ግንኙነት ባለመፈጸማችን ሊገጥመን የሚችለውን ውድቀት ነው። መፍራት ካለብን አኺራችን እንዳይበላሽ ነው። መፍራት ያለብን የዱንያ ባሪያ እንዳንሆን ነው። አላህ ስብሓንሁ ወተዓላ ብቻ ይሰትረን፣ በቀጥተኛውም መንገድ ላይ ያጽናን። ላልተመሩትም አላህ ይምራቸው። اللهم قلت وقولك الحق ادعوا لي أستجب لكم فها نحن ندعوك يا الله فاستجب لنا دعاءنا. اللهم اغفر لي جميع ذنوبي فإنه لا يغفر الذنوب إلا أنت. اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات. اللهم ارحمنا وارحم موتانا وموتى المسلمين. اللهم أنت اللطيف فالطف بنا. اللهم أنت الرحيم فارحمنا. اللهم أنت الكريم فأكرمنا. اللهم أنت التواب فتوب علينا برحمتك يا أرحم الراحمين. اللهم أنت ربي لا إله إلا أنت، خلقتني وأنا عبدك وأنا على عهدك ووعدك ما استطعت. أعوذ بك من شر ما صنعت، أبوء لك بنعمتك علي وأبوء لك بذنبي فاغفر لي فإنه لا يغفر الذنوب إلا أنت. አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.